ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን፣ ይህ የኢትዮጵያ ገቢዎችና ጉምሩክ ባለስልጣን ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር የሚያቀርቡላችሁ ሳምንታዊ የገቢ ለልማት ፕሮግራማችን ነው። ፕሮግራሙን በመምራት እኔ ሰይድ ገልገሉ አብሬያችሁ ቆይታ አደርጋለሁ። መልካም ቆይታ።
ልባችን እናንተን አምኖ ሀገር እናንተን ተግኖ የግብር ሰዎች ሁላችን ሀገር ማልማት ነው ግብራችን። ልባችን እናንተን አምኖ።
የኢትዮጵያ ገቢዎችና ጉምሩክ ባለስልጣን የግብር አከፋፈል ሂደቱን ፍትሐዊ ለማድረግና ግብር የማይከፈልባቸውን ገቢዎች ወደ ግብር መረቡ እንዲገቡ ለማስቻል እንዲሁም ደግሞ ሀገራችን ከደረሰችበት የኢኮኖሚ ደረጃ የሚጣጣም ዘመናዊና ቀልጣፋ የግብር ስርዓት ለመዘርጋት ካሳለፍነው ዓመት ሐምሌ 1 ጀምሮ አዲሱን የገቢ ግብርና የታክስ አስተዳደር አዋጅ ይፋ አድርጓል። አዋጁ ከወጣበት ጊዜ ጀምሮም በየደረጃው ለተለያዩ ባለድርሻ አካላት የግንዛቤ ማስጨበጫ ስራዎች ተሰርተዋል። ከከፍተኛ አመራር እስከ ዝቅተኛው ሰራተኛ ድረስ እንዲሁም ደግሞ ከግብር ከፋዮችና ከተለያዩ ባለድርሻ አካላት ጋር የተለያዩ መድረኮች እየተዘጋጁ ስልጠናዎች በመሰጠት ላይ ናቸው። ይህም የገቢ ግብር አዋጅ 979 ህዝባር 2008 እና የታክስ አስተዳደር አዋጅ 983 ህዝባር 2008ን በሚገባ በመረዳት ለግብር ከፋዩ አርኪ አገልግሎት ለመስጠት እንዲቻል ታስቦ የሚዘጋጅ ነው።
ከጥገኝነት የወጣች በጋራ ጥረት የለማች የአዲሲቷን ኢትዮጵያ ጸጋ የህዳሴያችን ቀን ይንጋ። የአዲሲቷ ኢትዮጵያ ጸጋ የህዳሴያችን ቀን ይንጋ።
ከነዚህ የግንዛቤ ማስጨበጫ መድረኮች መካከልም ሰሞኑን በመርካቶ ቁጥር 1 አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ለ9 ቀናት በ3 ዙር ሲካሄድ የነበረው የስልጠና መድረክ አንዱ ነው። መድረኩ አዲስ በወጡት የታክስና የገቢ ግብር አዋጆች ላይ የነበራቸውን ግንዛቤ ይበልጥ እንደሚያሳድግላቸው አንዳንድ ያናገርናቸው የቅርንጫፍ ጽሕፈት ቤቱ ሰራተኞች ነግረውናል።
ስሜ መላኩ ደርሶ ይባላል። የቅርንጫፍ ጽሕፈት ቤቱ የስነ ምግባር መከታተያ ቡድን አስተባባሪ ነኝ። ሁለቱ የግብር አዋጆች ማለትም በታክስ አስተዳደር አዋጅና በገቢ ግብር አዋጅ ስልጠና ነው የወሰድነው። Relatively ስልጠናው ለእኔ አጠቃላይ ቅርንጫፉ ውስጥ ያሉ አሰራሮችን ለመከታተል እንዲያግዘኝ እና ግብር ከፋዮችን በአግባቡ እንድናስተናግድ በእውቀት ላይ ተመስርተን እንድናስተናግድ የተሻለ ሁኔታ ይፈጥራል የሚል እሳቤ አለኝ።
ስሜ ቀጸላ ሰፋ ይባላል። የመርካቶ ቁጥር 1 ደንበኞች አገልግሎት የትምህርትና ድጋፍ ቡድን አስተባባሪ ተወካይ ነኝ። ብዙ ልዩነቶች ነበሩ። በተለይ ከታክስ ፍትሐዊነት አንጻር በጣም ብዙ ክፍተቶች እኛም ትምህርት ስንሰጥ የሚያጋጥሙን ችግሮች ነበሩ። የደረጃ ልዩነት ለምሳሌ ያላቸው ግብር ከፋዮች ነበሩ። ደረጃ ሀሌታ ውሃ፣ ደረጃ ለ፣ ደረጃ ሐመር ውሃ፣ ደረጃ ሀሌታ ውሃ ውስጥ ያለው በአንድ አይነት ዘርፍ፣ በአንድ አይነት ካፒታል፣ በአንድ አይነት ቦታ እየተሰራ ግን ደረጃ ሀ የተለያየ ዘርፍ በተለያየ ደረጃ ላይ የነበሩ ነበሩ። እነሱ አሁን በአዲሱ የታክስ የገቢ ግብር አዋጅ የግብር ከፋዮች ደረጃ መሰረት አሁን አዲስ የቀን ገቢ ግምት ሲሰራ ይሄ ችግር እንዲቀረፍ ለኛም ረድቶናል።
ስሜ ወይዘሮ የምስራች ፈለቀ እባላለሁ። በመርካቶ ቁጥር 1 ላይ ግብር አወሳሰን ላይ የቡድን መሪ ሆኜ ነው የምሰራው። ያው ስልጠናው ጥሩ ነው። ያገኘነው ነገር አንደኛው ከዚህ ከአዋጁ ጋር ከመመሪያው ጋር ተይዞ በተለይ ከዚህ አዲስ ከወጣው አዋጅ ጋር ተያይዞ ያው በፊት ከነበሩት እንትኖች የተለዩ ነገሮች አሉት። ሌላው ደግሞ ግንዛቤ ይፈጥሩልናል። ምክንያቱም አሁን ቀጣይ ሐምሌ ላይ የምናስተናግዳቸው ግብር ከፋዮች በአዲሱ አዋጅ ስለምናስተናግድ ለኛም ግንዛቤ መያዙ ጥሩ ነውና ይህን ያገኘት። ያው
ስሜ ፀሐይ ወርቁ እባላለሁ። የውዝፍ ዕዳ ክትትል ቡድን አስተባባሪ ነኝ። ከስልጠናው በጣም ጥሩ ነገር ነው ያገኘሁት እኔ በበኩሌ። ምክንያቱም ካለብን የስራ ጫና አንጻር በግል አንብበን የምንረዳው ነገር ላይኖር ይችላል። አሁን ግን እንደዚህ በጋራ በጥያቄና መልስ ተነስቶ ከቀደመው አዋጅ 286/94 ጋር ተነጻጽሮ የገቢ ግብር አዋጁ ጥሩ ማብራሪያ፣ ጥሩ እውቀት ነው ያስጨበጡን። አሁን ጥሩ ነገር ነው። በቃ መሰራት ያለበትን ነገር ሁሉም በየክፍሉ የሚመለከተውን በሚገባ ተረድቷል ብዬ አምናለሁ። ለእኔ በጣም ጥሩ ውጤት ጥቅም ነው ያገኘሁት። በአስተዳደራዊ አዋጅም ድሮ ብታይ አንድ መመሪያ ለማግኘት ስንት ቢሮ እንረግጣለን፣ የተብራራ ነገር የለም። አሁን ግን indirect ታክሶችን የተመለከተ በአስተዳደር አዋጁ ውስጥ ተካቶ አንድ ላይ ተጨምቆ ስለመጣ ለስራችንም ቅልጥፍና ለራሳችንም እውቀት ብልጽግና በጣም ጠቃሚ ነው። በጣም ጥሩ ነገር አግኝቼበታለሁ እኔ በበኩል።
ብሩክታዊት ባህሩ እባላለሁኝ። የምሰራው በህግ ማስከበር ዘርፍ ውስጥ የህግ ተገዥነትና ስጋት ስራ አመራር ቡድን አስተባባሪ ነኝ። ስልጠናው ጥሩ ነው፣ ጥሩና ወቅታዊ ነው። ማለት ከዚህም ቀደም አሁን ብዙ አዋጆች አሉ። እኛ መስሪያ ቤት ደንብና መመሪያዎች ብዙ፣ አንድ ማንኛውም መስሪያ ቤት የራሱ የተቋቋመበትን አዋጅና ደንብ ይኖረዋል። ግን የእኛ መስሪያ ቤት በርካታ አዋጆችና አፈጻጸም መመሪያዎች አሉት። እነዛ ነው ከዚህም ቀደም የነበሩት አዋጆች የተበታተኑ ነበሩ። Refer ለማድረግም አስቸጋሪ ስለሆነ ስልጠናው ወቅታዊና ተገቢ ነው ብዬ አስባለሁ።
እንዳለ ክብሩ እባላለሁ። በደንበኞች ስራ ሂደት የደንበኞች መስተንግዶ officer ነኝ። ስልጠናው ከመጀመሪያው actually በአዋጁ ከጸደቀበት ጊዜ ጀምሮ በጉጉት ስንጠብቀው የነበረ ነው። ምክንያቱም 2008 ሐምሌ ጀምሮ ተግባራዊ ስለተደረገ በተግባር ላይ ለማዋል ስልጠናው በተግባር መሰልጠን ይገባል። ሁሉም ፈጻሚ ስልጠናውን በአግባቡ ተረድቶ ተገንዝቦ ነው ወደ ተግባር መግባት ያለበት። Actually የዘገየበት ምክንያት ሌሎች ተደራቢ ሰዎች ስለነበሩ ነው። አሁን ያው በተግባር ለ9 ቀናት ያህል በተከታታይ ስልጠናው ሲካሄድ ነበር። በተግባር ከሐምሌ 1 ጀምሮ በተለይ የ direct ታክሱን በተመለከተ ተግባራዊ ስለሚደረግ ግብር ከፋይን በአግባቡ ማስተናገድ የሚቻለው ስልጠናውን በአግባቡ ተረድቶ ተግባራዊ የሚያደርግ ፈጻሚ ሲኖር ነው። ይህንን ተግባራዊ ለማድረግ ደግሞ ስልጠናው ወሳኝ ነው።
ካሱ ፈልሚ እባላለሁ። በመርካቶ መካከለኛ ግብር ከፋዮች ቁጥር 1 ቅርንጫፍ ጽሕፈት ቤት የደንበኞች አገልግሎት ስራ ሂደት አስተባባሪ ነው። ስልጠናው በአዲሱ ታክስ አዋጅና በአዲሱ ፌዴራል ገቢ ግብር አዋጅ ላይ ነው የተሰጠው። ስልጠናው የተሰጠው ለ9 ቀን ነው። ጠቀሜታው ሰራተኛው ባለው መስሪያ ቤት ወይ ባለስልጣን መስሪያ ቤቱ ባለው ሕግና ደንብ ላይ ጥሩ እውቀት እንዲኖረው፣ ምክንያቱም ማንኛውም አገልግሎት ሰጪ መስሪያ ቤት የራሱ ሕግና ደንብ አለው። አሁንም ይሄኛው ለገቢዎችና ጉምሩክ ባለስልጣን ሕግ ሆኖ እስከወጣ ድረስ ሰራተኛው አውቆ ነው ማገልገል ያለበት። ከዚህ ሕግ ውጭ አገልግሎት መስጠት ስለማይቻል ስልጠና መውሰዱ ጠቀሜታ አለው ብዬ ነው የሚያስበው።
አዋጆቹ ቀደም ሲል የቅሬታ ምንጭ እየሆኑ የነበሩትን ጉዳዮች በሚቀርፍ ደረጃ መዘጋጀታቸው በቀጣይ ስራው ላይ የተሻለ ውጤት እንደሚታይ አመላካች መሆኑንም ይገልጻሉ ሰራተኞቹ።
በዋነኛነት የአዋጁ መሻሻሉ ከዚህ በፊት ግብር ከፋዮችም ሆነ ሰራተኞች ያነሱ የነበሯቸው ችግሮች አሉ፣ በአሰራር ሂደት የገጠሙ ማለት ነው። እነዛን ችግሮች በተቻለ መጠን የሚፈታና እስካሁን ያሉ የምንላቸውን ችግሮች የፈታ እና ለቀጣይ ችግሮች ሲመጡ ብቻ እንትን የሚል በጣም ሰፋ ተደርጎ የታየ አዋጅ እንደሆነ ነው እኔ የምገነዘበው። አሁን ላይ ይህ ነው የሚባል ችግር ከአዋጁ ላይ የምናየው ነገር የለም። ለቀጣዩ ግብር ከፋዮች ሲመጡ feedback ልናገኝ እንችላለን። ስለዚህ የተሻለ ግንዛቤ እንዲኖረን ያደርጋል።
ከመጪው ሐምሌ 1 ጀምሮ የ2009 ዓ.ም ዓመታዊ የገቢ ግብር መክፈያ ወቅት እንደመሆኑ ሰራተኞች በቂ እውቀት ይዘው ወደ ስራ እንዲገቡ እንደሚያደርጋቸውም ነው ሰራተኞቹ የገለጹልን።
የግብር መሰብሰቢያ ወቅትም እየደረሰ ነው። ከዛ አንጻር የፍሬ ግብር በተለይ የሚሰበሰበው በአዲሱ የገቢ ግብር አዋጅ መሰረት ማድረግ ነው። ከዛ አንጻር ያንን የአዲሱን የገቢ ግብር አዋጅ መሰረት ማድረግ ገቢያቸውን አሳውቀው ግብራቸውን እንዲከፍሉ እኛም አሁን የአዲሱን የገቢ ግብር አዋጅ ማወቃችን በደንብ ተዘጋጅተን ለግብር ከፋዮቹ የግንዛቤ ማስጨበጫ መድረኮችን በደንብ እያዘጋጀን የተለያዩ ብሮሾሮችን በማዘጋጀት ለግብር ከፋዮቹ የበለጠ ግንዛቤ እንድንፈጥር ያደርገናል ብዬ አስባለሁ።
አገልግሎቱን እንዴት ነው የምንሰጠው፣ ግብር ከፋዩ እንዴት ነው የምናገለግለው የሚለው ለሐምሌ ዝግጅት እያደረግን ነው። አሁንም እያደረግን ነው። ለወደፊትም እስከ ሐምሌ ድረስ ኃይለኛ ዝግጅት እናደርጋለን የሚል እምነት አለን። ምክንያቱም ካለፈው አመት እና ካለፈው ጊዜያት የተሻለ በየጊዜው የተሻለ አገልግሎት ለግብር ከፋዮቻችን ለመስጠት ስለምናስብ ማለት ነው።
ሐምሌ ላይ የሀመር ውሃ ግብር ከፋዮች በዚህ ባለው በአዲሱ የቀን ገቢ ግምት ነው ወይ የሚሰላባቸው ወይስ እንዴት ነው የምንሰራው የሚለው ራሱ ውዥንብር ነበረ በፊት ማለት ነው። አሁን ግን በግልጽ እንደተቀመጠው indirect ታክሱ ላይ በነበረው፣ direct ታክሶች ላይ ግን ንግድ ትርፍን ምናምን አስመልክቶ በዚህ በተቀመጠው የቀን ገቢ ግብር መሰረት ነው የሚለው ግልጽ የሆነ አቅጣጫ ስለተቀመጠ ለውሳኔ አይቸገሩም። ሁሉም አወሳሰን ላይ የሚያለው በዚህ ይወስናል። ሌላውም እንደ የስራ ዘርፉ ሁሉም በዚህ እንደሚጠቀም ነውና ግልጽ የሆነ መስታወት ነው ለእኔ ማለት ነው።
ቀጣይ የሐምሌ ወር ጀምሮ የ2009 በጀት ዓመት ግብር የምንሰበስብበት ጊዜ ስለሆነ በተሻለ እውቀትና ተነሳሽነት ላይ ሁነን ግብር ከፋዮችን ለማስተናገድ ምቹ ሁኔታ ይፈጥራል የሚል ግንዛቤ አለ። በቀጣይ እኛ ያለውን ሁኔታ ተረድተን በጥሩ ተነሳሽነትና በእውቀት ላይ ተመስርተን አገልግሎት እንድንሰጥ የተሻለ ሁኔታ ይፈጥራል ብዬ አስባለሁ።
ሰራተኞች በአዋጁ ዙሪያ ያላቸውን ግንዛቤ በማሳደግ በአፈጻጸሙ ላይ ውጤታማ እንዲሆኑ ለማስቻል የተዘጋጀ ስልጠና መሆኑን የነገሩን ደግሞ የቅርንጫፍ ጽሕፈት ቤቱ ስራ አስኪያጅ አቶ ገዛኸኝ ታምሩ ናቸው።
ሰው ሲያቅ ነው አዋጅ የሚፈጽመው፣ ሳያቅ አዋጅ አይፈጽምም። በመጀመሪያ የእኛም ሰራተኛ እኛም ግብር ከፋዩም ጭምር በቀጣይ እነዚህ ተከታታይ ስልጠናዎችን መስጠት አለብን ነው። ሰው ግዴታውን መወጣት የሚችለው ሲያውቀው ነው። መብቱንም ሊያስከብር የሚችለው ሲረዳ ነውና ከዚህ አንጻር ስልጠናው ልዩ ትኩረት ሰጥተን ነው በሶስት ዙር ሰራተኞችን ከፋፍለን በሶስቱም ዙር ሁሉም ሰራተኛ ሁሉም እከሌ እከሌ ሳይባል ከዝቅተኛ ሰራተኛ እስከ ከፍተኛ ሰራተኛ ይህን ስልጠና እንዲሳተፍ አድርገናል። ምክንያቱም ዋናው እዚህ ተቋም የሚሰራው ሰራተኛ ዋናው ዓላማው ከታክስ ጋር በተገናኘ አገልግሎት መስጠት ስላለበት፣ ሁለተኛ እንደ ዜጋም ቢያውቀው ደግሞ ይህን አዋጅ በያለበት ለማስተማርም ራሱን ግንዛቤ ለመያዝ በአንድ በኩል ታክስ ከፋይ ነው፣ በአንድ በኩል ደግሞ ታክስ አስከፋይ ነው። ስለዚህ ሁለቱም ውስጥ ስላለ በደንብ ግንዛቤ መያዝ ስላለባቸው ነው ይህን ስልጠና ለመስጠት የተገደድነው።
ከግንቦት 17 ቀን 2008 ዓ.ም ጀምሮ በከተማ ደረጃ እየተካሄደ የነበረው የአማካይ የቀን ገቢ ግምት ስራ ክንውንም በቅርንጫፍ ጽሕፈት ቤቱ ስራ አስኪያጅ አቶ ገዛኸኝ ታምሩ ለሰራተኞቹ ቀርቧል። በዚህም መረጃ የማሰባሰቡ ስራ በተሳካ ሁኔታ መጠናቀቁንና በቀጣይ ግምቱን ይፋ የማድረጉን ስራ ለማከናወን አስፈላጊው ዝግጅት እየተደረገ መሆኑን ስራ አስኪያጁ ገልጸዋል። ከዚህ ጋር በተያያዘም የሚኖረውን የግብር ከፋይ የደረጃ ለውጥ ታሳቢ ያደረገ የቅድመ ዝግጅት ስራ እየተሰራ ይገኛልም ብለዋል።
የቀን ገቢ ግምቱ ለአዋጁ ማዳበሪያ ነው። ሰራተኛው የአዋጁ ማወቁ ደግሞ የቀን ገቢ ግምቱን indirect አውቆታል ማለት ነው። ምክንያቱም ሁለቱም ስለማይነጣጠሉ ማለት ነው። ተግባር ላይ ስትሄድ ያም ወደ ታክስ ይቀየራል። ወደ ታክስ ሊቀየር የሚችለው ደግሞ በአዋጁ መሰረት ነው። አዋጁን ሲያውቅ ወደ ታክሱ ይቀይራል። በዛ መሰረት ስለሆነ እንትን የሚለው የደረጃ ለውጦች እንዴት መደረግ አለባቸው ከመጀመሪያው መመሪያ ቁጥር 123 2008 ከሰራተኛው ጋር ውይይት አድርገናል። ይህም በግልጽ ተረድቶታል። ምን መስራት አለባቸው፣ ምን ማወቅ አለባቸው። እዚህ ጋር ደግሞ ደረጃውን ማወቅና የግብር ከፋዩ እንዴት መስተናገድ እንዳለበት፣ ምን መክፈል እንዳለበት፣ በምን አግባብ መሄድ እንዳለበት በግልጽ ከተረዳዳን ሁሉም ሰው በዚህ ውስጥ የየራሳችንን ኃላፊነት እንወጣለን ብለን ነው የምናስበው።
ውጤቱንም ተከትለው የሚመጡ ቅሬታዎችንም ለመፍታት በወረዳና በክፍለ ከተማ የተቋቋመ የቅሬታ አጣሪ ቡድን እንደተዋቀረ የገለጹት ስራ አስኪያጁ ግብር ከፋዩ ያለምንም መጉላላት ቅሬታውን ማቅረብ ይችላል ብሏል።
የቅሬታ ስርዓቶች ተቀምጠዋል። እያንዳንዱ ታክስ የሚከፍልበት ታክስ ማዕከላት ቅሬታዎች ተቀምጠዋል። አስረጂዎች ተቀምጠዋል። የስራ ኃላፊዎች ከምንም በላይ ይህን ስራ እንዲሰሩ አቅጣጫም ጭምር ተሰጥቷቸዋል። ስለዚህ ግብር ከፋዩ በቀጣይ ሄዶ የሚመለከተውን አካል በዛ አግባብ አነጋግሮ የመረዳት ስራ፣ በዛ ደግሞ ቅር ካለ በቅሬታ ስርዓቱ በዛ አግባብ ምንም ሳይከፍል ቅሬታውን ያቀርባል። ከዛ ቀጥሎም ካልተፈታለት ያቀርባል። ሶስተኛ ላይ ታክሱ ተወስኖ ከሐምሌ በኋላ ባለው ላይ ውሳኔ ሲሰጠው ደግሞ በገቢ ግብር አዋጁ በቀጥታ ቅሬታውን ሊያቀርብ እንደሚችል እነዚህ ስርዓቶች ተመቻችተዋልና በዚህ አግባብ ነው ዝግጅት የተደረገው።
ልባችን እናንተን አምኖ ሀገር እናንተን ተግኖ የግብር ሰዎች ሁላችን ሀገር ማልማት ነው ግብራችን። ልባችን እናንተን አምኖ ሀገር እናንተን ተግኖ የግብር ሰዎች ሁላችን ሀገር ማልማት ነው ግብራችን። ግብር ግብር ከፋዮች የእድገታችን አለኝታዎች፣ ግብር ግብር ከፋዮች።
የተከበራችሁ አድማጮቻችን፣ የዛሬ ፕሮግራማችን የተከታተላችሁትን ይመስል ነበር። ሳምንት በሌላ ፕሮግራም እስከምንገናኝ ቸር እንሰንብት።